እባላለሁ። የግብርና ጽሕፈት ቤት ምክትል ኃላፊ ነው። እንግዲህ ዛሬ የምናየው ይሄ የኢትዮጵያ ግብርና ምርምር ኢንስቲትዩት የወረኢሉ ቅርንጫፍ ነው። ምናልባት ያው እኛ ጋር በኮምባይነር መሰብሰብ አዲስ ነው። ይህንን የግብርና ምርምሩን ልምድ ይዘን አርሶ አደሮቻችንም እንደምታዩት እያዩ ነው። እንዴት እንደሚወቃ ጥቅሙን የተረዱ ይመስለናል። ለሚቀጥለው እኛም አንዱ ከግብርና መካናይዜሽን ጋር ተያይዞ፣ በተለይ ኮምባይነር እና ትራክተር ጋር ተያይዞ እንግዲህ ከሞተር ወደ ትራክተር በሚለው መርህ ሰሞኑን የንቅናቄ መድረክ እናካሄዳለን። በዚህ መሰረት አርሶ አደሮቻችንን ወደ ተሻለ ቴክኖሎጂ እናሸጋግራለን ብለን ነው የምናስበው። ልምዱ በነገራችን ላይ ጥሩ እየወሰድንበት ነው። በጣም ብዙ አካሎችም እየመጡ እያዩት ነው። ይህንን ይዘን እንግዲህ ወደ ዘመናዊ አሰራር ግብርና ሊቀየር የሚችለው ያው ወደ ትራክተርና ወደ ኮምባይነር ካልመጣን በቀር ያው በባህላዊ እንግዲህ ብዙ ዓመት ለፍተንበታልና ያን ያህል ውጤት እያመጣ አይደለም። ይህንም የሚያሳይ በተለይ ሰፋፊ commodity cluster የስንዴ እየሰራ ስለሆነ ለዘንድሮ ምናልባት አርሶ አደሩ ሰብስቧል። ለሚቀጥለው ግን በተገቢው እያወያየን ሰፊ መሬትና ምቹ የመሬት አቀማመጥ ስላለን ወደ ዘመናዊ አሰራር ወደ ኮምባይነርና ትራክተሩ እንገባለን ብለን የምናስበው። አሁንም እዚህ ያለው ማሳ የአርሶ አደሮችን በተለይ ወደ ያሉት ወደ 206 ሄክታር የሚሆኑ የተዘራው ታጭዷል። የታጨደው እርግጥ በአርሶ አደሩ በራሱ ባህል ነው። አሁን ቀጥታ ወደ ትራክተር እንትን ብለን እርሻ ለማሳረስ አርሶ አደር ጋር ውይይት እያደረግን ነው ማለት ነው። የመሬቱን ለምነት ለማስጠበቅ ከፍተኛ ሚና ይኖረዋል ብለን እናስባለን።
ባልጥበብ እያሱ እባላለሁ። የወረኢሉ ወረዳ ሰብል ልማት ቡድን መሪ ነኝ። ዛሬ ያው እንደምታዩት ከቴክኖሎጂ አንዱ የሆነው የ combine harvesting ስብሰባ ስራ ነው። ያው እንደተገነዘባችሁት አርሶ አደሮቹም ባለሙያውም የወረዳውም የቀበሌው ባለሙያ ቀርቦ ልምድ ልውውጥ እየወሰደ ነው። ምክንያቱም በወረዳችን ወደ 15,988 ሄክታር በስንዴ ተሸፍኗል። ይህንን ደግሞ ለማዘመን አንዱ ዋና እና ዋናው ቴክኖሎጂ ነው። ከቴክኖሎጂ ደግሞ ግንባር ቀደሙ ሜካናይዜሽን ነው። ከ mechanization part አንዱ ይሄ የመሰብሰብ ስራ ነውና ይህንን ለሚቀጥለው ዓመት በስፋት ለመሄድ ያው የልምድ ልውውጥ እየወሰድን ነው። ከዚህ ቀጥለን ደግሞ ይህ የምታዩትን በትራክተር እርሻ ለማረስ በዝግጅት ላይ ነን። ያው ይሄን ልምድ ልውውጥ ወስደን የማስፋት ስራ እንሰራለን ብለን እናስባለን። ይህንን ካሰፋን በወረዳችን ላይ ከፍተኛ የሆነ የስንዴ belt የሆነ ኩታ ገጠም የሆነ የስንዴ ሰብል ልማትን በስፋት ለመሄድ እንግዲህ የቴክኖሎጂ ስራ ግንባር ቀደም ሆኖ የሚጠቀስ ነው ማለት ነው።